ሰላም ሰላም ብለናል። አብዲና ፓቻ ነን። ከረጅም ጊዜ በኋላ እነሆ ከፓቻ ጋር በዚህ ፕሮግራም ተከስቻለሁ። አብረን መጥተናል። አብዲና ፓቻ ነን። እንደምን አላችሁ? ፕሮግራማችንን like በማድረግ አጋርነታችሁን ታሳዩን ዘንድ እንጠይቃለን። እንዲሁም በ super chat እና በ super sticker በ super thanks ድጋፍ እንድታደርጉ በድጋሚም እናሳስባለን። ማንቸስተር ሲቲ በጉልበት፣ በኃይል፣ በፍጥነት፣ በአካል ብቃት ተወዳዳሪ የሌለው ኒውካስልን አሽመድምዶ 4-0 አሸንፈዋል። ሚስጥሩ መርሙሽ ወይስ ሌላ የተደበቀ? ግብፃዊው በ75 ሚሊየን ከጀርመን ክለብ ኢንትራ ፍራንክፈርት ከተዛወረ በኋላ ከረፍት በፊት ሃትሪክ በመስራት ለራሱ፣ ለሀገሩ፣ ለክለቡና እንዲሁም ፕሮጀክቱን እዚህ ባበቁት የጀርመን ክለቦች፣ የግብፅ ክለቦች ለሁሉም ማንነቱን በይፋ በማሳየት የእንግሊዝ ፕሪሚየር ሊግ መጪው አዲስ ኮከብ፣ መጪው የብሩህ ጊዜው በጥሩ ተስፋ በጥሩ የኳስ ልምላሜ ህይወት ሊቀጥል እንደሚችል ፍንጭ የሰጠበትን እንቅስቃሴ አይተናል። ነገር ግን የኒውካስል የአማካይ ክፍል አርሴናል ላይ የወሰደውን ብልጫ ስናስተውል እነ ጊሜሬሽ የሚፈነጩበት፣ እነ ዊሎክ በፈንጠዝያ ሜዳውን ሙሉ የሚሸፍኑበት፣ እንዲሁም ደግሞ ጣሊያናዊው ቶናሊ ከቅጣት ከመጣ በኋላ በረቀቀ የኳስ ችሎታው በብልጠት ሜዳው ላይ የሚናኝበት፣ በአጠቃላይ ወደፊት ኳሱ ካለፈ በኋላ ይሳቅ፣ ጎርደን፣ መርፊ ለየትኛውም ክለብ ፈታኝ የሆኑ አጨዋወት ኢቲሃድ ላይ እንዴት ጠፋ? ያ የኒውካስል አስፈሪነት ለአንዲት ደቂቃ እንዴት ማየት ተሳነን? ኒውካስሎች ደክመው የመረጡት ታክቲክ አስቸግሯቸው ወይስ የሲቲ የኳስ ፍልስፍና ከአርሴናል ሽንፈት፣ ከማድሪድ ሽንፈት፣ ከዛ አይነት የውጤትና የስነልቦና ድቀት ተነስቶ 4-0 እንዴት ሊያሸንፋቸው ቻለ? ያ በመሀል ሜዳ የነበረው የኒውካስል የትኛውንም ቡድን የሚበልጥበት መንገድ እንዴት ሊታጣ ቻለ? የኔ አንድና አንድ መልስ ከፖርቶ የፈረመው ስፔናዊው ጎንዛሌስ የኳስ ክህሎትና የመሃል ሜዳ ብልጫ የፈጠረው ተጽዕኖ ነው። ለማስተዋል የልጁ ሃትሪክ መስራት፣ የመርሙሽ ሃትሪክ መስራት በሜዳ ውስጥ እንዳናስተውል አድርጎናል። የጎንዛሌዝን እንቅስቃሴ በራቀው ዘመን በሊቨርፑል ውስጥ የሬድናፕን እንቅስቃሴ ብዙዎቻችን ሳናስተውል ነው ሬድናፕ በሊቨርፑልና በቶተንሃም አሳልፎ ጫማውን የሰቀለው። ምክንያቱም ስቲቭ ማክማንመን፣ ሮቢ ፎለር፣ ማይክል ኦውን፣ ጆን ባርነስ እነዚህ ከፊት ለፊት ያሉት እንግዲህ በተለያየ ጊዜ ነው፣ ከባርነስ ጋርም ስለተጫወተ ነው ይህንን የምናነሳው እንጂ ጆን ባርነስ እና ማይክል ኦውን አብሮ አልተጫወቱም። ማንም አያስተውለውም ሬድናፕን ጥልቅ የሊቨርፑል ደጋፊዎች የሚተነትኑ ካልሆኑ በስተቀር። በእንግሊዝ ኃያሉና ተወዳዳሪ ባልነበረው የማንቸስተር ዩናይትድ ቡድን ዓለም በከፍተኛ ድምፅ የሚያወራው ስለ ዮርክና አንዲ ኮል ጥምረት፣ ስለ ቤካም እና የጊግስ cross፣ በተለይ የጊግስ dribbling፣ ከዛ በኋላ የሩኒን፣ የቴፔዝ፣ የክርስቲያኖ ሮናልዶን፣ የናኒን የጎላ የኳስ እንቅስቃሴን፣ የሮይ ኪንን እልህ፣ የኔቭልን የኳስ ጨዋታ ፍላጎት እንዲሁም የፈርዲናንድና የቪዲችን ጥምረት እንጂ በኳስ ክህሎቱ ስኮልስን ማን በአደባባይ ኮከብነቱን አንስቶ ያወራል? የስኮልስ በዛ ሜዳ ውስጥ በኳስ ጥበብ መንገስ በየትኛውም የዓለማችን እግር ኳስ መድረክና ቀዬ ላይ በአደባባይ ተነስቶ ሲወሳ አልሰማንም። በተወሰኑ የኳስ ረቂቅ ባለሙያዎች አልፎ አልፎ ከመነሳት ውጭ እንዲሁ በተለያዩ ክለቦች በተለያዩ ብሔራዊ ቡድኖች ውስጥ እንደዚህ አይነት አገልግሎት የሚሰጡ ነገር ግን በሚዲያው እንዲሁም በደጋፊው ብዙ ማይታዩ፣ የእነሱ ጉድለትና ክፍተት የሚታወቀው በህመም፣ በቅጣት ወይም ደግሞ በዝውውር ከዛ ስፍራ ላይ ሲነቀሉ አገልግሎቱ ይታወሳል። እንደ ቶኒ ክሩስ አይነት በማድሪድ በነበረው ቆይታ እንቅስቃሴውን ረቂቅነቱን ማን ያስተውላል? ልክ የዛን አይነት ነው። ጎንዛሌዝ በእንግሊዝ ፕሪሚየር ሊግ ሳይሆን በዓለም እግር ኳስ ውስጥ ሊነግስ የሚችል፣ ሮድሪ ሲመለስ የሁለቱ ጥምረት የወደፊት የ4ና የ5 ዓመት የማንቸስተር ሲቲ ቋሚ ቡድን ምልክት የሰጠበትን እንቅስቃሴ አይተናል። እንደምን አላችሁ አድማጮቻችን? እንግዲህ ከፊት ለፊት በኩል ብራዚሊያዊው ሳቪኒዮ፣ በግራ በኩል ደግሞ ማርሙሽ፣ ከፊት ለፊት ደግሞ ሃላንድ፣ ከጀርባቸው በአዲሱ ሚና ደግሞ የጎላውና የነጠረው ፎደን፣ በመሃል በኩል ደግሞ ሮድሪና ጎንዛሌስ መጪዎቹ የጋርዲዮላ ፕላን እንደሆኑ በዚህ አጋጣሚ ጠቁመን እናልፋለን። ኒውካስል ይዞ የመጣውን ጉልበት፣ በውስጡ አምቆ የመጣውን ኃይል አንድም ሳያጎድል አንድም ወደ ተግባር ሳይቀይር ለቀጣይ ጨዋታ እንዲሆናቸው መላውን energy ያቸውን ይዘው ወደ ሴንት ጀምስ ፓርክ ተመልሰዋል። ማንቸስተር ሲቲ እንግዲህ ሞተ ሲባል የሚነሳ፣ ወደቀ ሲባል ቀና የሚል፣ ደቀቀ ሲባል በአዲስ መንፈስና በአዲስ ህያው ሆኖ በአዲስ መንፈስ በአዲስ እስትንፋስ የሚነሳ ቡድን መሆኑን አይተናል። አስገራሚ ቡድን። ጎንዛሌዝ እንኳን ወደ እንግሊዝ ፕሪሚየር ሊግ መጣህ እንላለን። አድማጮች፣ በየትኛውም የማንቸስተር ሲቲ ጨዋታ የዚህን ልጅ የጨዋታ አመራር፣ የጨዋታ ክህሎት፣ ሜዳ የሚቆጣጠርበትን አቅምና አቅም ስንል የአእምሮውን አቅም ነው እንድታስተውሉ እንጋብዛለን። ግብፃዊው የአባይ ልጅ የመሐመድ ሳላ ጓደኛ ከኢንትራ ፍራንክፈርት የመጣው ማርሙሽ በፕሪሚየር ሊጉ ብቃቱን በሶስት ግቦች የግብ መብዛት ሳይሆን የጨረሰባቸው መንገድ፣ ኳስ የሚቀበልበትን መንገድ፣ ከጎሉ ጋር ያለውን የማስተዋል ብቃት ስናይ ረጅም ጊዜ በሲቲ የሚነግስ፣ የሲቲን ውጤት በትከሻው ተሸክሞ ሊያቃና የሚችል ተስፈኛ ወጣት መሆኑን በአግባቡ አይተናልና በሁለቱ ተጫዋቾች ዝውውር ላይ ፔፕ ጋርዲዮላ አንጥሮ አበጥሮ አድቅቆ ፈጅቶና ሁሉን ነገር በደንብ አብሰልስሎ እንዳስፈረማቸው በአግባቡ ያረጋግጥንበት ጨዋታ ነበር። ፓቻ እንደምን አለ? እንግዲህ ስለ ማንቸስተር ሲቲ እና ኒውካስል አጠር ያለ የጨዋታውን እንቅስቃሴ በተለይ የማርሙሽ እና የጎንዛሌዝ ከፈረሙ በኋላ ቁጥራዊ መረጃዎችን ፈረንጆቹ በሳይንሳዊ ሁኔታ የሚያወጡትን መረጃ ለአድማጮች አድርስና እስኪ በየመሃሉ ውይይታችንን እናነሳለን። ከዚህ ፕሮግራም በመቀጠል ሊቨርፑል ከወልቭስ፣ ማንቸስተር ዩናይትድ ወደ ቶትናም ተጉዞ ከቶተንሃም ጋር የሚያደርገውን ጨዋታ አጫጭር መረጃዎች ይዘን እንመጣለን። አብራችሁን ቆዩ። አብዲና ፓቻ ነን። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ አንተ እንዳነሳው የሲቲ አስደናቂ ድል ኒውካስል ላይ የተቀናጀበት መንገድ አንደኛ ቅድመ ጨዋታ ግምገማ ስናደርግ ፍጹም ያልጠበቅነው ይጎላሉ ብለን ለአድማጮችም የተለያዩ ቁጥሮችን አስቀምጠን በአሌክሳንደር ኢሳቅና በኤርሊንግ ሃላንድ ይሄ ጨዋታ ሊደምቅ ይችላል፣ የትኛው የፊት መስመር አጥቂ ጎልቶ ሊወጣ ይችላል ብለን ስንጠብቅ የነገሰው ተጫዋች ኦመር ማርሙሽ በግብ፣ ነገር ግን 90 ደቂቃ ጨዋታውን ሙሉ ከኒውካስል rhythm፣ ጉልበት፣ ፍጥነት፣ pressing በቀላሉ ሲቲዎች ከራሳቸው ሜዳ እስከ ተጋጣሚ ሜዳ በተሳካ ሁኔታ flow እንዲያደርጉ የሚመጣውን ኳስ ደግሞ እየመከተ ከአጠገቡ ጋር ያለው ደግሞ ኢልካይ ጉንዶጋንን ነፃነት እየሰጠ ጨዋታውን በመጀመሪያ የሊግ ቋሚ ሆኖ በተሰለፈበት ጨዋታ አስደናቂ ብቃቱን ያሳየው ኒኮ ጎንዛሌዝን እንዲሁም በተከላካይ ስፍራ የተሰለፈው አብዱልከሪም ኩሳኖቭን ስንመለከት ሶስቱ አዳዲስ ፈራሚዎች ሲቲ clean sheet እንዲጠብቅ የኩሳኖቭ፣ ኒኮ ጎንዛሌዝ የቀድሞ ሲቲ identity ን የተመለሰ እንቅስቃሴ ስንመለከት የቀድሞ የፖርቶን ተጫዋች በግብ የታጀበ ደግሞ ጨዋታን ማሸነፍ ሂደት በፔፕ ውስጥ እንድናይ ደግሞ ያደረገን ኡመር ማርሙሽ ሆኖ ሶስቱ ተጫዋቾች በሶስቱም department አስደናቂ ምሽት ነው ያሳለፉት። ግን የኒኮ ጎንዛሌዝን ሚና ነጥለን ማየት አለብን። የመርሙሽን ሚና ነጥለን ማየት አለብን። ከዚህ ጋር ደግሞ አንድ ሀሳብ መጀመሪያ ለአድማጮች ለማቅረብ አባ፣ በፕሪሚየር ሊግ የምንጊዜም ከፍተኛ ቁጥር ያለውን ግብ assist ያደረገ ግብ ጠባቂ ኤደርሰን ሞራሌስ ሆኗል። ስድስት ግብ የሆኑ ኳሶችን አመቻችቶ በማቀበል ከነ ሮበርትሰን በላይ ሆኖ ተቀምጧል። ሮቢንሰን አባስታውስኮ የቶትናሙ ግብ ጠባቂ ለራሱን ግብ በማስቆጠር የሚታወቀው የሊድስ የተለያዩ ክለቦች ግብ ጠባቂ እሱ እና የመርሙሽ የመጀመሪያ ግብ የተቆጠረችው ከኤደርሰን በቀጥታ የተደረገ assist ነው። ነገር ግን አይተህ ከሆነ አባ፣ በ timing ቀድሞ ኳሷን chip አድርጎ ማርሙሽ ያስቆጠረበት፣ በሁለተኛው እንቅስቃሴ ከሚታወቅበት ከራሱ ክንፍ ተነስቶ ወደ box ቀረብ ብሎ ያስቆጠረበት ኳስ፣ ሶስተኛው ደግሞ በ box ውስጥ minus የተደረገውን ኳስ የሚጠብቅበት position። ሶስቱም እንቅስቃሴዎች በተለያየ dimension ነው። ግን የሶስቱም ግብ መነሻ ሂደት ደግሞ ስንመለከት 100% የተጠና እንቅስቃሴ ነው። በሶስቱም የመርሙሽ ግቦች ላይ የሃላንድን position ብትመለከት የግራውን የሜዳ ክፍል የመርሙሽን position በመሸፈን የመሀል ተከላካዮችን እና በርንን ከ position ኣቸው ውጪ በማድረግ ይሄ የመርሙሽን penetration፣ ሩጫ፣ እያንዳንዱን ቴክኒክ አጉልቶ ግብ ላይ እንዲጠቀም ፔፕ ያመቻቸው ታክቲክ 100% ውጤታማ ሆኗል። ነገር ግን የታክቲኩ ሙከራ የጀመረው ከቼልሲ ጋር ነበር። የምታስታውስ ከሆነ የጨዋታውን የመጀመሪያዋን ግብ ማርሙሽ ሲያስቆጥር ልክ ከተከላካይ ጀርባ እንደ መጀመሪያው ግብ ሮጦ ሰፊውን space ተጠቅሞ ሲያስቆጥር በኦፍሳይድ የተሻረችዋ ኳስ ነው። ይሄን ሂደት ደጋግመዋል ሲቲዎች። በስተመጨረሻም እንግዲህ ውጤታማ ሆኗል። የሲቲ የኃይል ሚዛን ግን አጠባበቅ ከዚህ ቀደም በስፋት ያነሳነው በአንድ ሀሳብ ነበር። ሲቲን ተጋላጭ ካደረጉ ምክንያቶች መካከል የጋርዲዮላን ቡድን በሮድሪ ላይ ጥገኛ ሆኖ አይደለም። ያ ቦታ ላይ ጋርዲዮላ በቡድን እንቅስቃሴ ውስጥ ኳሱን በእርጋታ የሚያስጀምር ሁነኛ technician ሰው ይፈልጋል። እዚህ position ላይ ጋርዲዮላ ተገቢውን ሰው ካገኘ ይሄን ቡድን ድጋሚ generate አድርጎ ማስነሳት ይችላል። የግድ ሮድሪ መምጣት የለበትም። ጋርዲዮላ ይሄን position በአግባቡ መፍትሄ መስጠት ይችላል ብለን ስናነሳ ነበር። ምናልባት በርካታ አድማጮች የተከታተሉት የ deadline day የዝውውር ሂደትን በተመለከተ አቅርበን ወደ 8000 9000 ገደማ አድማጭ ተመልክቶታል። አባ፣ እዛ ላይ ያነሳሁት አንድ ሀሳብ ነበር። ኒኮ ጎንዛሌዝን ጋርዲዮላ ሲያስፈርም ተጫዋቹ 60 ሚሊዮን ዩሮ ተጨማሪ እንደ ብቃቱ ታይቶ የሚከፈል ክፍያ የተለያዩ ሂደቶችን ሲፈጽም የወሰደው አባ አንድ ትልቅ risk አለ። Position ኑ ላይ ይሄ ተጫዋች እንደ ሮድሪ fit ካላደረገ ወይም ከሮድሪ ተሽሎ ካልተገኘ የሲቲ system ላይመለስ ነው። ስለዚህ ጫናው ሁለት ነው የሚሆነው። አንደኛ ይሄን ያክል ኢንቨስትመንት ለአንድ ተጫዋች አውጥተህ ተጫዋቹ ውጤታማ ካልሆነ ልክ እንደነ ጃክ ግሪሊሽ የአንድ ዓመት system የመላመድ ጊዜ ልሰጥ ነው። እንዲሁም የቡድኑ ውጤት ላይመለስ ነው። ትላልቅ እንዲህ አይነት ጫና ያላቸውን ጨዋታዎችን ደግሞ ቡድኑ ተቋቁሞ መውጣት ሳይችል ቀርቶ ተጋላጭ እየሆነ ነው። ስለዚህ በበርካታ ክፍተቶች ሲቲ ሊጋለጥ ነው ይሄ ዝውውር ውጤታማ ካልሆነ። ግን የተጫዋቹን እምቅ አቅምና ቴክኒክን ደግሞ ስትመለከት ጋርዲዮላ ለአንድ ተጫዋች የሚከፍለው ክፍያ ምን ያክል ውጤታማ ነው አይደለም የሚለው በቡድኑ ውጤት አባ ሁሌ የተወሰነ ነው እና ቡድኑ የሆነ ውጤት ያስመዘግባል። የዛ ተጫዋች ዝውውር ትክክል ይሁን አይሁን የቡድኑ አካል ሆኖ ቡድኑ ውጤታማ ስለሚሆን የዛ ዝውውር ትክክል ተገቢ መሆን አለመሆን ሁሌ ብያኔ አያገኝም። ለምሳሌ አይተህ ከሆነ ጀርሚ ዶኩ አምና የዛን ያክል effective የሚባል በቦታው ላይ ተገቢው ተጫዋች አይደለም። ማለት ውጤታማ ሆኖ ጋርዲዮላ በጠበቀው ደረጃ fit አድርጎ አላጠናቀቀም። ጃክ ግሪሊሽ 100 ሚሊዮን ፓውንድ ተከፍሎበት በመጣ የውድድር ዓመት ከ bench ላይ ነበር የሚነሳውና ቋሚነትን እድል አላገኘም። አንድ የውድድር ዓመት ከ system ኡ ጋር እንዲላመድ ጊዜ ይፈልግ ነበር። ዛሬ ላይ የ100 ሚሊዮን ፓውንድ ተጫዋች እንደ ቀልድ በዚህ በሚጠናቀቀው የውድድር ዓመት ክለቡን እንደሚለቅ ይፋ ተደርጓል። እነዚህ ሂደቶችን ስትመለከት ኒኮ ጎንዛሌዝ ይሄ ከ18 ወራት በፊት ከላማሲያ አካዳሚ ወደ ፖርቶ በ6 ሚሊዮን ዩሮ ነው የተዘዋወረው። ባርሳዎች ካለባቸው የሂሳብ ኪሳራ አንዳንድ ጉዳዮች በመነሳት በዛ ወቅት በርካታ የላማሲያ ውጤቶችን ለአውሮፓ ገበያ አቅርበው ትላልቅ ክለቦች ይሄ ተጫዋቾችን አሳድገው ትርፋማ አድርገው ለዓለም ገበያ ከሚያቀርቡ ክለቦች መካከል አንዱ ፖርቶ ነው። እና ፖርቶ ከ18 ወር በፊት ያስፈረመውን ተጫዋች ነው እንግዲህ በ6 ሚሊዮን ያስፈረሙትን ተጫዋች 10 እጥፍ ነው ገንዘቡ ከፍ ብሎ በ60 ሚሊዮን ለሲቲ በ deadline day የሸጡት። በጨዋታው አባ ብሩኖ ጊማሬስ፣ ቶናሊ እና ዊሎክ ባሉበት የአማካይ ስፍራ ተጫዋቹ 112 ኳስ ነክቷል። 101 pass ኦችን ማድረግ ችሏል። 98 የተሳኩ ኳሶችን pass ማድረግ ችሏል። 97% pass accuracy ው በተሳካ ሁኔታ ተጠናቋል። 14 ስኬታማ የሆኑ final third ላይ pass ኦችን ማድረግ ችሏል። አራት ኳሶችን recover አድርጓል። አራት ground duels ን ማሸነፍ ችሏል። ገና 23 ዓመቱ ነው። የስፔን ብሔራዊ ቡድን አባል ነበር በአንድ ወቅት። ይሄ ተጫዋች በመጀመሪያ ጨዋታ እኔ ምናልባት አባ ይሄ ጨዋታ ከሌሎች ክለቦች ጋር ቢሆን ለተጫዋቹ የዚህን ያክል ሽፋንን መስጠት አያስፈልግም ነበር። የተጋጣሚውን አይነት ግን ከተመለከት ሲቲ በዚሁ ስብስብ ይህን ተጫዋች ግን ሳይጠቀም፣ ይህን ተጫዋች ሳያዘዋውር ሲቲ በዚሁ ስብስብ ሴንት ጀምስ ፓርክ ላይ የዚህን ያክል pass ማድረግ አልቻለም። የዚህን ያክል ሙከራ አላደረገም። አንድ ለአንድ ነው ተለያይቶ የተመለሰው። ሊቨርፑል 3-3 ነው ያጠናቀቀው። አርሴናልን በሶስት ጨዋታ በሁለት የተለያዩ ውድድሮች ግብ ሳያስተናግዱ አምስት ግብ አስቆጥረው ከካራባኦ ካፕ አርሴናልን ውጭ በማድረግ ለፍጻሜ አልፈዋል። ሴንት ጀምስ ፓርክ ሆነ ከሜዳቸው ውጭ በሜዳቸው በተለይ የኒውካስል system ለተጋጣሚ ፍጹም ፈታኝ ነው። በጣም ጥንቃቄ፣ aggressive፣ በአንድ ለአንድ ግንኙነት የነ ብሩኖ ጊማሬስ ተደጋጋሚ foul ኦች አካል ብቃት በሚያደክም ሁኔታ የሚፈጸሙ ጠንካራ የአማካይ ስፍራ ባለበት ኒውካስል ገና የመጀመሪያውን የፕሪሚየር ሊግ ጨዋታ ከሲቲ ጋር እኮ አባ ኒኮ ጎንዛሌስ አንድ 2 ዓመት አንድ ዓመት የቆየ አማካይ ይመስላል። የት እንደሚሰጥ ቀደም ብሎ የሚያስብ። ነገር ግን አንድ አባ የተረዳሁት ትልቁ ለውጥ ጋርዲዮላ ከሚያስፈልገው አጥቂ፣ ከሚያስፈልገው ተከላካይ፣ ከሚያስፈልገው የክንፍ ተጫዋች ይልቅ የ6 ቁጥር technical አማካይ እንደሚያስፈልገው በእጅጉ የተረዳውበት ጨዋታ ነው። ምክንያቱም አይተህ ከሆነ እኮ ሮድሪ ተፈጥሯዊ ይሄ ትክክለኛ ነጣቂ የምትለው እኮ አባ አማካይ አይደለም። ግን የሮድሪ ቴክኒክ ምንድን ነው? ሲቲን balance ኡን እየጠበቀ የተሳኩ pass ኦችን ተከላካዩን ነፃ በማውጣት ወደ box ሲቲ ጠጋ ብሎ ሲያጠቃ ቁጥር ጨምሮ እያጠቃ ቁጥር ጨምሮ እየተከላከለ ሚዛናዊ የሆነ እንቅስቃሴ በማድረግ ሲቲን አያጋልጥም። Technically ነው ሮድሪ ወጥ በሆነ ብቃት የሚሄደው እንጂ የሮድሪ aggressive መሆን ለምሳሌ እዚህ position ላይ ጋርዲዮላ ብሩኖ ጊመሬስን ቢያገኝና አሁን ኒኮ ጎንዛሌዝን አግኝቶ የሚጠቀምበት መንገድ ፍጹም የተለያየ ነው። በሁለቱ ተጫዋቾች መካከል ያለው quality ብሩኖ ጊማሬስን ቢፈልግ በኮቫቺች ያንን ቴክኒክ ማግኘት ይችል ነበር፣ ግን አርኪ እንዳልሆነ የኮቫቺችም እንቅስቃሴ ጋርዲዮላ ተረድቷል። ስለዚህ በቴክኒካቸው ከፍ ያሉ እያንዳንዱን ቡድን አባ ተመልከት። የጋርዲዮላ የ6 ቁጥር position ን ቡስኬትን በባርሳ፣ ከዛም በኋላ በሙኒክ ቲያጎ አልካንትራን፣ ዣቪ አሎንሶን እዚህ position ላይ የሚጠቀማቸው ተጫዋቾች game የማንበብ quality ያቸው ከፍ ያሉ፣ ሲቲ ቤት ሮድሪ፣ ከሮድሪ በፊት ፈርናንዲኒዮን፣ አሁን ደግሞ ኒኮ ጎንዛሌዝን ሲጠቀም ጋርዲዮላ የሚያስፈልገው ትክክለኛውና ወሳኙ position ይሄ ነው። ይሄን position ደግሞ ሲያገኝ አንደኛ ጎልቶ መውጣት የቻለው ማን ነው? ፊል ፎደን ነው። የፎደን እንዲህ አባ በጨዋታው ብሩኖ ጊማሬስ እና ቶናሊ ፎደንን ሲከተሉ ስንመለከት እንዲሁ በቀላሉ aggressive ኳሶችን እየነጠቁ ያለፈው ሳምንት ግብ ሲፈጥሩ የነበሩ አማካዮች ለመንጠቅ እንኳን የማሰቢያ ጊዜ አጥተው 68% የኳስ ቁጥጥር ብልጫ ተወስደባቸው አማካዩ ምንም create ማድረግ ሳይችል አንድ ኢላማውን የጠበቀ ሙከራ ብቻ አድርጎ ነው የወጣው።
8 ኢላማውን የጠበቀ ሙከራ አስተናግዶና የሳቪኒዮ በቴክኒክ እንዲከፍ ብሎ ማምሸት፣ ማርሙሽ በግብ መድመቅ፣ ሃላንድ የቡድን እንቅስቃሴ ላይ ተሳታፊ መሆን አዲስ የተመለከትኩት አባ ሌላ ጉዳይ ሃላንድ እንደ ቡድን ሲቲን ሲያገለግል ጎዶሎ ከመሆን ይልቅ አይተህ ከሆነ የመርሙሽ ግብ ላይ እያንዳንዱን እንቅስቃሴ እንደ ቡድን ያገለግል ነበር የፔፕን እንቅስቃሴ። ይሄ አሁን የፔፕ ትልቁ ለውጥ እና እያንዳንዱን እንቅስቃሴ ስንመለከት ሲቲ ካሁን በኋላ ሊሸነፍም ይችላል፣ የተለያዩ ሂደቶች ሊፈጠሩ ይችላሉ። ግን አንድ ነገር ማመን ያለብን ሲቲን እንዳለፉት ጨዋታዎች መጠበቅ የለብንም ካሁን በኋላ፣ ወይም ሲቲን በዛ ደረጃ expect የምናደርግ ከሆነ የተሳሳተ ነው የሚሆነው። አስፈሪውን ሲቲ ከጊዜ ወደ ጊዜ እድገቱን ልናይ እንችላለን እና የኡመር ማርሙሽ ግን በ108 የኢንትራ ፍራንክፈርት ጨዋታ አንድ ሃትሪክ ሳይሰራ ልክ ኢቲሃድ በደረሰ በሶስተኛው ጨዋታ ሃትሪክ መስራቱ የሚያስደንቅ ነው። ሃትሪኩን ለመስራት አባ የፈጀበት ደቂቃ 14 ነው። በማንቸስተር ሲቲ እግር ኳስ ታሪክ ውስጥ ፈጣኑን ሃትሪክ አስቆጥሯል። ይሄ ተጫዋች ከረፍት በፊት ነው ሃትሪክ የሰራው። አዲስ አፍሪካዊ ተጫዋች ሆኗል ከረፍት በፊት ሃትሪክ በመስራት የተለያዩ ሪከርዶችን አሻሽሏል። መርሙሽ፣ ኒኮ ጎንዛሌዝ፣ ኩሳኖቭ አዳዲስ ፈራሚዎች በደመቁበት፣ ፎደን የቀድሞ ብቃቱን ባገኘበት፣ ሳቪኒዮ technically ሲቲ ሶስተኛ የሜዳ ክፍል ተጫዋቾችን እየቀነሰ የቀድሞውን ሲቲ እንድናስታውስ ያደረገ አስደናቂ ጨዋታ ነበር። ግን በመርሙሽና የቀድሞ የሲቲ የክንፍ ተጫዋቾች መካከል ስላለ አንድ የትልቅ አባ የ quality ልዩነት የተመለከትኩት ጋርዲዮላ በትላልቅ ዝውውሮች ላይ risk የሚወስድ አሰልጣኝ ነው። ግን risk ኡ የሚወስዱ አባ ቋሚ አድርጎ ሲያሰልፍህም ነው፣ bench ም ሲያደርግህም ነው። ምክንያቱም bench ሲያደርግ ይሄ አሰልጣኝ ጠያቂ ስለሌለው ለአንድ ተጫዋች 100 ሚሊዮን ፓውንድም ከፍሎ ሲያሻው bench ያደርጋል። የምታስታውስ ከሆነ ጋርዲዮላን 2022 ከሚተቹ ምክንያቶች መካከል ጃክ ግሪሊሽን 100 ሚሊዮን ፓውንድ ከፍሎ አመጣ። ግን በውድድር ዓመቱ ግሪሊሽ አንድ assist ብቻ አድርጎ ነው ያጠናቀቀው። ያን ዓመት ውጤታማ አልነበረም፣ bench ነበር። ግን adapt እስከሚያደርግ ይሄን risk ይወስዳል። በመርሙሽ በኩል ግን የወሰደው risk የተጫዋቹን ቴክኒካዊ ብቃት ያማከለ ይመስላል። አባ ቀጥታ ተጫዋቹን ወደ ቋሚነት ነው ያመጣው። ከመጣበት ጊዜ አንስቶ ቋሚ ነው በፕሪሚየር ሊጉ። ለዛም ይመስላል ተጫዋቹ ከግብ ሳይርቅ በፍጥነት አጨዋወቱንም adapt በማድረግ የመረዳት quality በተለይ technically ከፍ ስላለ ጋርዲዮላን በእጅጉ የሚረዱ ወሳኝ ግቦችንም ካሁን በኋላ ለማስቆጠር አቅም እንዳለው ኢቲሃድ ላይ በድጋሚ አሳይቷል። ግን ኒውካስልን ሲቲ በዚህ ደረጃ በልጦ ካሸነፈ አሁን ሲቲን በደንብ ተመልሷል ብለንም አስፈሪውን ሲቲ ዳግም ልናይ እንችላለን። ምናልባት ይሄ ከዋንጫ ፉክክር ጋር በተያያዘ የተለያዩ ነገሮችን ለማንሳት ሊከብድ ይችላል። ነገር ግን የሻምፒየንስ ሊጉን ጨዋታ አባኔ በኒውካስሉን ጨዋታ ባየሁት ሲቲ ለምሳሌ የራሴን ሀሳብ እዚህ ጋር ባስቀምጥ ሲቲ የመገልበጥ እድሉ ሰፊ ነው። አሁን ላይ ከሻምፒየንስ ሊግ ከ playoff ከመውጣት ይልቅ የማድሪዱን ጨዋታ ቀይሮ ወደ ቀጣዩ ዙር ሊያልፍ የሚችለው እድል ሰፊ ነው። በተለይ አራቱ ተጫዋቾች የፈጠሩት በአጭር ጊዜ መግባባት ሳቪኒዮ፣ ፎደን፣ መርሙሽ፣ ሃላንድ፣ ይሄን ደግሞ በአማካይ ስፍራ ሲረዳ የነበረው ኒኮ ጎንዛሌዝን ደግሞ ስንመለከት አጠገቡ ጋር ይሄ አባ አንዳንድ ተጫዋች እንዳይጨነቅ ጋርዲዮላ ጭንቀትን የሚቀንስ፣ ኳሶችን የሚጋራ፣ በተለይ የሜዳ rhythm ን ቶሎ እንድታገኝ እንዲህ አይነት technical ተጫዋች አጠገቡ ጋር ያቆም። አይተህ ከሆነ ከሶስቱም ተጫዋቾች ሁለቱም ተጫዋቾች እኮ አባ ፈጣን አይደሉም። አሁን ብሩኖ ጊማሬስን፣ ቶናሊን እና ዊሎክን ከሲቲ ከየትኛውም ተጫዋች ጋር በፍጥነት ደረጃ በጉልበት ብትለካ ሶስቱ ተጫዋቾች ይበልጣሉ። ግን በ34 ዓመቱ ጉንዱጋን ገና የሊጉ የመጀመሪያ ያውም አካል ብቃት እንቅስቃሴ በሚጠይቅ ጨዋታ ቋሚ የሆነው ኒኮ ጎንዛሌዝን ሲያጣምር አንደኛ የጋርዲዮላንም ድፍረት ታደንቃለህ። ሁለተኛ ደረጃ ጉንዶጋን ቀረብ ብሎ ኳሶችን ይቀበላል። ኒኮ ጎንዛሌዝ space ካገኘ በኋላ ሲሰጠው ያ ተጫዋች አባ ቀጣይ step ኦችን ስለሚያስብ በቂ የማሰቢያ ሰከንድም አገኘ፣ ለ pass ኦቹም የተሳኩ pass ኦች ያደርጋል እና ጋርዲዮላ አንዳንዴ ይሄ ሚዛን የሚጠብቅበት ጥምረት በጣም የሚያስደንቅ ነው። በዚህም የመርሙሽ ሃትሪክ እንዲሁም አባ የአንተ የፕሪሚየር ሊጉ ምርጡ ወጣት ተጫዋች ማካቲ አስቆጥራ 4-0 በኢትሃድ ኒውካስልን አሸንፏል። እንግዲህ ሲቲ ለሮብ ምሽቱ ጨዋታ ጥሩ ማሟሟቂያ አድርጓል።
አሁ እንግዲህ ማካቲን በውሰት ወይም በሽያጭ አለመስጠቱ ራሱ ይህ ልጅ አምና ከወረደው ሼፊልድ ጋር አንተ ኮከብ ተጫዋች ማን ነው ፕሪሚየር ሊግ ውስጥ ትለኝ፣ እኔ ከወረደው ሼፊልድ ነው የምመርጠው። እሱም ማካቲ የምትባል ትንሽ ልጅ ከሲቲ በውሰት የመጣው ብለን ነበር። አሁን ከውሰት መልሶት እየቀየረ ያስገባዋል።
በርካታ ደቂቃ
አሁን ይሄ ጋርዲዮላን ቡድን እስኪ ከሪያል ማድሪድ የመልስ ጨዋታ ጋር የምናየው ይሆናል። ኒውካስል ግን በፕሪሚየር ሊጉ እንደዚህ አይነት ብልጫና የስነልቦና የበታችነት ጭምር በታየበት ጨዋታ ሲቲ የሰራውን ታሪክ በእጅጉ ማድነቅ እንፈልጋለን። ማርሙሽ አዲስ ታሪክ ጽፏል። ጎንዛሌዝ መጪው ጊዜ የማንቸስተር ሲቲ የመሃል መስመር ልዑል ወይም ንጉስ እንደሚሆን ፍንጭ የሰጠበትን ጨዋታ አይተናል። አብዲና ፓቻነን። ፕሮግራማችንን like አድርጉ። አዲስ ከሆናችሁ subscribe፣ በቴሌግራም ቻናላችን ገብታችሁ join አድርጉ። Media group አብዲ and ፓቻ ሚል ቻናል አለን። Join አድርጉ። ፕሮግራማችንን ጨርሰን ስንለቅ ወዲያው በማሳወቂያ ይደርሳችኋል። ቤተሰብ እንድትሆኑ እንጠይቃለን። መልካም ቆይታ እንዲሆን እየተመኘን እኔና ፓቻ ከወዲሁ አጠናቀቅን። ሰላም ቆዩ።